በስልጠናው ላይ የተገኙት በኢትዮጵያ ስታትስቲክስ አገልግሎት የፌዴራል ስልጠና አስተባባሪ አቶ ካሳሁን መኩሪያም በሳይንሳዊ ዘዴዎች የተሰበሰቡ መረጃዎች የአንድን ሀገር ኢኮኖሚያዊና ዴሞክራሲያዊ ልማትን ለማፋጠን ሚናቸው የጎላ ነው። ሀገራዊ የኢኮኖሚ ድርጅቶችን ቆጠራ ለማካሄድ በ55 የስልጠና ማዕከላት ለባለሙያዎች ስልጠና እየተሰጠ መሆኑን ተናግረው በቦንጋ ማዕከልም የተጀመረው የዚሁ አካል እንደሆነ ጠቁሟል።
በ2018 የሚካሄደው የኢትዮጵያ economic ድርጅቶች ቆጠራ በአሁን ሰዓት ከ55 በላይ center ኦችን አድርጎ ይህን ቦንጋ ማለት አንዱ ነው። ከዚህ በተጨማሪ 54 አሉ center ኦች። በዛሬው ዕለት መስከረም 5 የሚጀምር ስልጠና ነው። ይህ ስልጠና ለ25 ቀን የሚቆይ ሲሆን መስከረም 29 ላይ ይጠናቀቃል። በዚህ በስልጠና ወቅት ሰልጣኞች የሚገባውን የ economic ድርጅት ቆጠራ ምን ማለት ነው የሚለውን ጽንሰ ሀሳቦች ይይዛሉ። ይህን ስልጠና ካጠናቀቁ በኋላ በሚገባ ስራው ላይ ተሳትፈው ይህንን ስራ ጥሩ የሆነ መረጃ፣ ጥራት ያለውና ታማኝ መረጃ ሲያመነጩ ለሀገር ኢኮኖሚ በጣም ጠቀሜታ ያለው መረጃ ነው።
በሁሉም ማዕከላት ሰልጣኞች ስልጠናውን እየወሰዱ መሆናቸውን ጠቁመው ከስልጠናው በሚያገኙት ክህሎት መሰረት መረጃ ለመሰብሰብ ይሰማራሉ ብለዋል።
በ55 የስልጠና ጣቢያዎች ላይ ወደ 40,300 አካባቢ ሰልጣኞች አሉን። እነኚህ መረጃ ሰብሳቢዎች አንድ መረጃ ሰብሳቢ አሁን የምንሰራው ስራ በገጠርና በከተማ ነው። ይሄንን መረጃ የሚሰበሰበው የ economic ድርጅቶች ቆጠራ የምንሰበስበው በከተማ ሙሉ ለሙሉ አንድም ቤት ሳይቀር ሙሉ ለሙሉ door to door ወይንም ቤት ለቤት እየተሄደ ነው መረጃ የሚሰበሰበው። በገጠር ሲሆን ግን በናሙና ነው የሚሰበሰበው።
በቦንጋ የስልጠና ማዕከል በካፋ ዞን ከሚገኙ ሁሉም ወረዳዎችና የከተማ አስተዳደሮች የተመለመሉ ሰልጣኞች እየተሳተፉ መሆኑን የተናገሩት ደግሞ በኢትዮጵያ ስታትስቲክስ አገልግሎት የቦንጋ ስልጠና ማዕከል አስተባባሪ አቶ ሀብታሙ ካውሳ ናቸው።
ቀደም ሲል ከስራና ክህሎት ተገናኝቶ ስራና ክህሎት በየወረዳው እንዲመለመሉ ተደርጓል። የተመለመሉት ልጆች አሉ። ከዛ ሌላ ደግሞ መስክ ተቆጣጣሪዎች የሚባል አለ። የመጀመሪያው ስራና ክህሎት የመለመለልን ከየወረዳው የየራሳቸውን ሰው የየራሳቸው ስራና ስራ የላቸውም የሚለውን መልምሎልን ልኮልናል። ያንን ስንጠቀም ነበረ። ከዛ ሌላ ተቆጣጣሪዎች ደግሞ ዲግሪ ያላቸውን በተቆጣጣሪዎች ተጠቅመን ከወረዳ መጡትንም እኛ የራሳችን አሳድገ ነው በቅርንጫፍ ጽሕፈት ቤታችን ተቆጣጣሪዎችን ምልመላ ተደርጓል። ቅጥር ተፈጽሟል። እነኚህ ኢኮኖሚ ቆጠራ ጥናቶቹ ለሀገር ከፍተኛ አስተዋጽኦ እንዳላቸው ይታወቃሉ። ለምሳሌ የማህበረሰቡ GDP ምሰላ፣ የሂሳብ ቀመር የሚሰራው ለዚህ ቆጠራ ይችላል። ኢኮኖሚ ቆጠራው ሲደረግ ከትላልቅ ኢንዱስትሪዎች እስከ ትንሽ የመጨረሻ ስራ ሰርቶ ገቢ የሚያገኙበት ጥናት ከቤት ወደ ቤት ከ door to door እየተዘዋወርንን አስፈላጊ መረጃዎችን የምንሰበስበው ነው።
የኢኮኖሚ ድርጅቶችን ቆጠራው ሀገራዊ ጠቀሜታው የጎላ በመሆኑም ሰልጣኞች በአግባቡ ተከታትለው ተግባራዊ ማድረግ እንዳለባቸውም አስገንዝበዋል። የቦንጋ ስልጠና ማዕከል የቴክኒክ ዘርፍ ኃላፊ አቶ ተመስገን ጎሾ በበኩላቸው በቦንጋ ማዕከል 236 ሰልጣኞች እየሰለጠኑ መሆኑን ተናግረዋል።
የኢኮኖሚ ድርጅቶች ቆጠራ ከዚህ መስከረም 5 እስከ 29 ይካሄዳል። ምንድን ነው ፋይዳው ካልከኝ፣ ኢኮኖሚ ድርጅቶች ቆጠራ ስንል ብዙ ዘርፎች አሉ። ቆሎ አዟሪ እስከ ትላልቅ ፋብሪካዎች፣ ከትናንሽ ሆቴሎች፣ ግሮሰሪዎች እስከ ትላልቅ ሆቴሎችን ያካትታል። ፋይዳው አገሪቷ እንግዲህ የራሷ የምትመራበት የኢኮኖሚ እንትን አለ። እዛ ውስጥ እነዚህ የኢኮኖሚ ድርጅቶች የሀገሪቷ GDP ላይ ምን influence አላቸው፣ ምን ያህል ያበረክታሉ፣ የሀገር ሀብት ላይ GDP ውስጥ ሲሰሉ ምን ያበረክታሉ፣ ሁለተኛ የስራ እድል ምን ያህል ፈጥረዋል፣ የስራ እድል ምን ያህል ፈጥረዋል፣ ኢኮኖሚ generate ደግሞ ምን ያክል ያደርጋሉ የሚለውን ነው። እንደ ቦንጋ cluster እያንዳንዱ ያልኳቸው የስራ ዘርፎች construction ሊሆን ይችላል፣ ኢንዱስትሪ ሊሆን ይችላል፣ manufacturing ሊሆን ይችላል፣ ደን ሊሆን ምንድን ነው ግብርና ሊሆን ይችላል። እነዚህን በሙሉ ባካተተ መልኩ ምዝገባ ይካሄዳል።
ሰልጣኞች ስልጠና ካጠናቀቁ በኋላ በከተማና በገጠር በተለያዩ ዘርፎች የተሰማሩ ድርጅቶች ጋር በመድረስ መረጃ ይሰበሰባል ብለዋል።
የካፋ ዞን ስራና ክህሎት መምሪያ ኃላፊ አቶ ሚሊዮን ኃይሌ ሰልጣኞች መረጃ ለመሰብሰብ ወደ መስክ በሚሰማሩበት ወቅት ተአማኒ መረጃ መሰብሰብ እንዳለባቸው አስገንዝበው ለዚህም ዞኑ ድጋፍና ክትትል እንደሚያደርግ ገልጸዋል። የቦንጋ ፖሊቴክኒክ ኮሌጅ ምክትል ዲን ወይዘሮ ለጢፋ አህመድ በበኩላቸው ሰልጣኞች በስልጠና ቆይታቸው የሚያስፈልጋቸውን ድጋፍ ኮሌጁ ያደርግላቸዋል ብለዋል። የስልጠናው ዓላማ ሀገራዊ የኢኮኖሚ ድርጅቶች ቆጠራ ለማካሄድ የባለሙያዎችን አቅም ማጎልበት መሆኑም ተመላክቷል።